ذكرى لا تزال سناء تروي حديثا مريقا وضياء.
ይላል። يا عبادي ባሮች ሆይ إنكم تخطئون بالليل والنهار እናንተ ሰውና ስሜታዊ ስለሆናችሁ ሌት ተቀን ትሳሳታላችሁ፣ የተለያዩ ስህተቶችን ትሳሳታላችሁ። وأنا أغفر الذنوب እኔ ግን ያለመሰልቸት ወንጀላችሁን ተስር ተስር እምራችኋለሁኝ። በጥፋታችሁ ብይዛችሁ ኑሮ ምድር ላይ መኖር አትችሉም ነበር። ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة እንደሚለው ማለት ነው። ግን አላህ ቸርና ሩህሩህ ከመሆኑ የተነሳ የኛ ጥፋት ቢበዛም ተስር ተስር ምህረት እየሰጠ ይቅር እያለ እያለፈን ነው። በሙሉ ቢከታተለን ኑሮ እዚቹ ምድር ላይ ራሱ የመኖር እድል አይኖርም ነበረ በጥፋታችን ብዛት ብንያዝ ማለት ነው። እና ወንጀሎቻችሁን እምራለሁኝና ፈስተግፊሩኒ አሁንም የበለጠ እንዲምራችሁ ምህረት ለምኑ። አግፊር ለኩም እናንተ ተሳስተናል አጥፍተናል ይቅር በለን ካላችሁ እኔ ይቅር ለማለት ወደ ኋላ ይላል ማለት ነው። ይሄን ሁሉ እያመቻቸ እያባበለ ነው እንግዲህ ግድ ኑ ቶሎ ልማራችሁ እያለ አላህ። ያ ኢባዲ ባሮቼ ሆይ ኢነኩም ለን ተብልጉ ዱሪ እና የሚታዘዘውን ነገር የማዛችሁ የሚከለከለውን ነገር የምከለክላችሁ እኔ እንዳልጎዳ አይምሰላችሁ ይላል። እንደዚህ ነገር እኔ የምጠላውን ነገር አትስሩ፣ ከሰራችሁ እኔ እጎዳለሁ ብዬ ፈርቻ አይደለም የምከለክለው፣ ወይም ደግሞ የሚሰራውን ነገር ስሩ የምላችሁ በእናንተ ልጠቀም አይደለም፣ ለራሳችሁ ነው። መጥፎውም ነገር ዙሮ ራሳችሁን እንዳያጠፋችሁ፣ መልካሙም ነገር ደግሞ ጥቅም እንዳያሳጣችሁ ብዬ እንጂ ኢባዳ ብታረጉም ባታረጉም ለኔ የምታመጡት ነገር የለም። እኔ ልትጎዱ ብትፈልጉም አቅም የላችሁም እኔን የምትጎዱበት፣ ልትጠቅሙም ብትፈልጉ እኔን የምትጠቅሙበት አቅም የላችሁም። እንግዲያውሳ ስራ ለሰሪው እንደሚባለው ኸይር ከሰራችሁ ራሳችሁ ትጠቀማላችሁ፣ መጥፎ ከሰራችሁ ራሳችሁ ትጎዳላችሁና ተጉዳቱ እንድትድኑና ጥቅሙን እንድታገኙ ነው ማዝና የምከለክለው እንጂ እኔ በእናንተ ምንም ተጽዕኖ የሚያርፍብኝ ነገር እንዳላደለ እወቁ ይላል ማለት ነው። ስለዚህ እኔን ለመጉዳት የፈለገ መጉዳት አይችልም፣ ለመጥቀምም የፈለገ መጥቀም አይችልም። እንግዳውሳ ጥቅሙና ጉዳቱ ለራስህ ነው ማለት ነው። ለው አነ አወለኩም ወአኺረኩም ከናንተ የመጀመሪያውም ትውልድ የመጨረሻውም ትውልድ በዛ መካከል ያለውም ወኢንሰኩም ሰዎችም ወጅነኩም አጋንንቶችም በምድር ላይ ያሉ ፍጥረታቶች በሙሉ ካኑ አላ አትቃ ቀልቢ ረጁልን ዋሂድ ሚንኩም ከናንተ መካከል አላህን በጣም የሚፈራ በሆነው ሰውዬ አስተሳሰብ ሆናችሁ ብትገዙኝ ያ ሁሉ ሰው በአለም ላይ ካፊር ሙናፊቅ የሚባል ጠፍቶ ሁሉም ልክ እንደ ነብዩ እንደነ አቡበክር ሆኖ ቢገዛኝ ما زاد ذلك في ملكي شيئا ያ ሁሉ ዒባዳ ተሰብስቦ ተደምሮ በእኔ ስልጣን ቅንጣት የሚጨምረው ነገር የለም ይላል ማለት ነው። ዓለም በሙሉ በአንድ ድምጽ ሷሊህ ሆኖ ቢገዛ 24 ሰዓት ቢያገለግለው ለአላህ የሚጨምርለት ነገር የለም ማለት ነው። ያ ዒባዲ አሁንም ባሮች ለው አነ አወለኩም ከናንተ የመጀመሪያውና ወአኺረኩም የመጨረሻው ወኢንሰኩም ሰዎችም ወጅነኩም አጋንንቶችም ሁላችሁም ተስማምታችሁ አመፀኛ ሆናችሁ ካኑ አላ አፍጀሪ ቀልቢ ረጁል ዋሂድ ሚንኩም ከናንተ መካከል በጣም የመጨረሻ ጠማማ እንደሚባለው ሰው ሆናችሁ ብታመጹ እንደ ኢብሊስ ማለት ነው። ያ ሁሉም የዓለም ላይ ያለ ህዝብ ሰይጣን ቢሆን ما نقص ذلك من ملكي شيئا ያ ሁሉ ወንጀል ቢሰራ ባለ በሌላ አቅሙ ከኔ ስልጣን ምንም የሚያጎለው ነገር የለም ማለት እንግዲያውሳ ራሱን ይጎዳል በጥፋቱ ማለት ነው። ያ ዒባዲ ባሮች ሆይ ለው አነ አወለኩም ከናንተ የመጀመሪያውና ወአኺረኩም የመጨረሻው ህዝብ ያው መነሻና መድረሻውን መጥቀሱ የሰዎች ቁጥር ምን ያህል እንደሆነ የጅኖች ተሱ በቀር የሚያውቀው የለም። ዓለም ከተፈጠረ እስከ ፍጻሜዋ ድረስ ያለው ለማለት ነው። በአጠቃላይ በየዘመኑና በየሀገሩ ያለ ዓለም በሙሉ ቢሰበሰብ ቃሙ ፊ ሰዒድን ዋሂድ አንድ ሜዳ ላይ አውላላ ሜዳ ላይ ሁላችሁም ተሰብስባችሁ ብትቆሙና ፈሳአሉኒ ሁሉም የዓለም ህዝብ በሙሉ በየነፍስ ወከፍ ፍላጎቱን ቢጠይቅ እኔ እንዲፈልጋለሁ እኔ እንዲፈልጋለሁ እኔ እንዲፈልጋለሁ እያለ ሁሉም የሚፈልገውን ነገር ቢጠይቀኝና ፈአዕጠይቱ ኩለ ኢንሳን መስአለተሁ ለእያንዳንዱ ሰው የጠየቀውን ምላሽ ብሰጠው የፈለገውን ያህል እንግዲህ አንድ ሰው ጠይቅ ከተባለ የአንድ ሰው ብቻ ጥያቄ መዝለቂያ የለውም። ፈለግከውን የወደድከውን ሁሉ ጠይቅ ብዬ እድል ብሰጥና የፈለግከውን ጠይቀህ ለዛ ሁሉ ሰው የፈለገውን በሙሉ ምላሽ ብሰጠው ما نقص ذلك مما عندي እኔ ዘንድ ያለውን የጸጋዬን ክምችት ቅንጣት የሚያጎል አይደለም ማለት ኢላ ከማ የንቁሱ المخيط ኢዛ ኡድኺለ البحር ምናልባት ለዚህ ሁሉ ለዓለም ህዝብ ወዶ እስከሚጠላ የፈለገውን ነገር ሰጥቼው ከስጦታ የተመጋዘኔ ምን ያህል ሂሳብ ጎደለ ቢባል አንዲት መርፌ ውቅያኖስ ባህር ላይ በጫፏ እንዲጠቅ አድርገህ ስታነሳት በጫፏ ላይ የምትንቆራዘዝ ጠብታለች። ያችን ያህል እንኳን አይቀንስም ከኔ ጸጋ ይላል ማለት ነው። መርፌ እንግዲህ ትልቅ ባህር ላይ እንደዚህ ጠቅ አድርገህ ስታነሳ እንዲህ ስታያት ጫፏ ላይ ትንሽ ነጥብ ትታያለች ማለት ነው። ያቺ percent በ percent ተባህሩ ምን ያህል ምን ሊጎደለ ቢባል ጎደለ ማለት ትችላለህ? ምንም የጎደለ ነገር የለም። ብቻ መርፌው ጫፏ ረጥቧል ማለት ነው። ተባህሩ ግን ምንም የለወጠው ሂሳብ የለም ማለት ነው። ለዓለም ህዝብ በሙሉ ስጦታ ባንበሻብሸው ሀብት የተባለን ሁሉ ለሁሉም ወዶ እስከሚጠላ ባሸክመው ከኔ ጸጋ የዛችን መርፌ ጫፍ ላይ ያለችውን እርጥበት ያህል እንኳን አይቀንስም ይላል አላህ Subhanahu Wa Ta'ala። ኢነማ አዕማሉኩም። ስለዚህ ይሄ ሆኖ እያለ እናንተ የሚጠቅማችሁን መልካም ስሩ፣ መልካም አጅር እንድታፈሩ ላችኋለሁ። ተመጥፎ ራቁ፣ ተጠንቀቁ፣ ተቁጣት እንድትድኑ ላችኋለሁ። ይህን ማለት ለምንድነው? ለእናንተ የምሰጣችሁ ነገር ለኔ ሊያጎልብኝ ወይም ደግሞ እናንተን የምነፍጋችሁ ነገር ለኔ ሊጨምርልኝ ሳይሆን ለራሳችሁ ጥቅም ብዬ ነው ማዛችሁ የምከለክላችሁ። የሰራችሁ ስራ ዙሮ ዙሮ ለራሳችሁ ነው ገቢ የሚሆነው፣ ለኔ ምንም የሚያበረክተው የሚያጎለውም ነገር የለም ይላል። ስራችሁ ለራሳችሁ ኡህሲያ ለኩም የሰራችሁ ስራ ትንሽም ቢሆን ብዙም ብትሆን ያችን ነገር ጠንቅቄ አዘጋጅቼ ዘግቤ አስቀምጥላችኋለሁኝ። ثم أوفيكم إياها እና እድሜ ልካችሁን የሰራችሁ ስራ መጥፎም ይሁን በጎም ይሁን ብዙም ይሁን ጥቂትም ይሁን እለት በእለት የምትሰሯትን ነገር እየመዘገብኩኝ እከታተልና አስቀምጣታለሁ። የውመል ቂያማ ሲሆን ያ መዛግብት ይመጣና እያንዳንዱ የሰራውን ስራ ይሄንን ሰርተሃል ብዬ አስረክባችኋለሁ። የስራ ውጤታችሁን ነው ነገ የምታገኙት። ያልሰራውን ማንም ሊያገኝ አይችልም ማለት ነው። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره እንደሚለው ማለት ነው። የፈለገው ትንሽ ቢሆን ሰው ጋራ የምትናቅ እንኳን ብትሆን አላህ ዘንድ አትናቅም። ዘራ ብትሆን እንኳን ሰው እንግዲህ ትንሽ ነገርን ይንቃል። ለምሳሌ ሲሸጥ ሲገዛ አንዲት ጠብታ እህል ብትወድቅ ያ ታጎላለች ብሎ እንትን አይልም። አላህ ግን አይንቃትም። ያቺ ትንሿን ብትሆን አትናቅም። እሷ በጥንቃቄ በመዝገብ ትያዛለች። የውመል ቂያማ ዋጋ አላት። ያቺ ትደርሳለች ማለት ነው። ስለዚህ የምትሰሩ ስራ ዙሮ ዙሮ ለራሳችሁ ገቢ ነው የሚሆነው እንጂ ማንንም አይደለም የምትጠቅሙት። ፈመን ወጀደ ኸይረን በዚህ በዱንያ ላይ እንግዲህ የቻለውን አላህ የወፈቀውን ሰርቶ ነገ በአኺራ ጥሩ ውጤት ያገኘ ሰው ፈሊሐመድላህ ሰበቡንም ሙሰበቡንም የሰጠሁት እኔ ነኝና ጌታውን ያመስግን። እንግዲህ ሰርተህ ጥሩ ውጤት አመርቂ ነገር ካገኘህ የውመል ቂያማ እኔ ጎበዙ እንዲሰርቼ በጥረቴ ይሄን አገኘሁ ብለህ አትደንፋ። ስራውንም ስሜቱንም ፍላጎቱንም የሰጠሁህ እኔ ነኝ። ስለዚህ አልሐምዱሊላህ ለዚህ ለወፈቀኝ። ስንት ያልተወፈቁ አሉ፣ ከኔ የበለጠ ሊሰሩ የሚችሉ አላህ ያወፈቃቸው ነበሩ። ጌታ ነው እኮ ይሄን ነገር እንዲሰራ የሚያበረታታኝ ብለህ ውጤቱንም ስራውንም ወደ እኔ መልሰው ወደ አንተ ሳይሆን ይላል ማለት ነው። ወመን ወጀደ ገይረ ዛሊክ ግን ከዛ ተቃራኒ የሆነ ውጤት ካገኘህስ፣ ያው መጥፎ ስራ ሰርቶ በመጥፎ ስራ ወንጀል ተከማችቶ ታገኘህ ደግሞ ምን ይሆናል? ወደ አላህ እንዳታላክክ የዛ ጊዜ አላህ እኮ ነው ፈርዶብኝ እኔ ሰራ እንዳትል። እንግዳውሳ ፈላ የሉመነ ኢላ ነፍሰህ ራስክን እንጂ እንዳትወቅስ። አላህ እነላህ ላ ያእሙሩ ቢልፈህሻ በመጥፎ ነገር አያዝም አላህ። ስለዚህ አላህ ፈርዶብኝ ይሄን ያሰራህ ታልክ ሌላ ወንጀል ጨመርክ። አንተ የሰራኸውን ወንጀል ወደ አላህ አላከከው የብሱን አጥፍቻለሁ ማለቱን ትተህ አንተ ነህ ያሰራኸኝ እያልከው ነው ማለት ነው። ያ ሌላ ተጨማሪ ወንጀል ይሆናልና ኸይር ኸይር ነገሩን ሰበቡ ሙሰበቡንም እኔ ስለሰጠው ከጌታዬ ነው ያገኘሁት አልሐምዱሊላህ በል። አሁንም ተጨማሪ ታገኛለህ። መጥፎ መጥፎ ነገር እሳ እኔ መጥፎ ስሩ አላልኩም፣ ራስህ ነህ የሰራኸው በፍላጎትህ። ያን ነገር ተሳስቻለሁ ብሎ በመጸጸት ፈንታ አንተ ነህ ፈረድክብኝ ታልክ ግን በአንተ ወንጀል እኔን እየከሰስክ ነው። ያ ከሆነ ደግሞ ሌላ ችግር ይመጣል ማለት ነው። ስለዚህ እንግዲህ አላህ እኛ ከሱ ጋር ያለንን አላቃ በምን መልክ መምራት እንዳለብን ቁልጭ አድርጎ የሚያሳይ ነው ይሄ ሐዲስ ማለት ነው። ሰዎች እንግዲህ ባለማወቅ መልካም ስሩ በሚላቸው ጊዜ አላህ እነሱ በሚሰሩ ስራ የሚጠቀም ይመስላቸዋል፣ ይለግማሉ። መጥፎ አትስሩ ሲሏቸው ደግሞ አላህ የሚጎዳ ይመስላቸዋል ማለት ነው። ይሄ አይደለም። የሰሩት ስራ ደግሞ ማንንም ሊጠቅም አይደለም። አላህን ምንም የሚጠቅምም የሚጎዳም ሰው የለም።
ግን የምትሰሩት ስራ ለራሳችሁ ነውና ያ ነገር ነገ በሚበጃችሁ ቦታ ላይ ጥሩ ውጤት እንዲመጣላችሁ አስቤ ነው እንጂ የምነግራችሁ ላንንም ልጎዳ ወይም ላለፋ ፈልጌ እንዳላደለ እወቁ በማለት አስረዳ። እና ይሄ ጥቅሉ ሐዲሱ ምንድነው? ሙጃሃዳን ያመለክታል ነው። ሰዎች እንግዲህ አላህ ስሩ ያላቸውን ነገሮች ለምን እንዴት ብሎ መከራከር የለባቸውም፣ መስራት ነው። ለምን አላህ የሚበጅህን ነገር እንጂ የሚጎዳህን አያዝህምና ማለት ነው። ምክንያቱም ብታቀውም ባታቀውም አንድ ነገር አላህ ስራ ካለ መስራት ብቻ ነው የሚጠበቅብህ። መጥፎ ነገር ደግሞ ተከለከለ፣ አንተ የምትወዳት እንኳ ብትሆን ያ ነገር ጎጅ መሆኑን አውቆ ነው የከለከለ። ስለዚህ ጌታ በሚሰጥህ መመሪያ ላይ መትጋትና መስራት አለብህ። ከዛ በኋላ የውጤቱ ተጠቃሚ አንተ ትሆናለህ። ይህን ካላረክ ግን ካልሰራህ ካላመረትክ ውጤት አትጠብቅ። ሰው ያልዘራውን አያመርትምና ማለት ነው። እና ሸሪዓት አልኢስላም እንደሚታወቀው በሁሉ ነገር ያው የራሱ የሆነ መመሪያ ያለውና የወንጀል